ዛሬና ሀይሚኛን የሚያጽናና ቪዲዮ ይለቃሉ ብለን ስንጠብቅ ራሷ ደንግጣ ቁጭ። መጀመሪያ ከነ መረጃው የሰራሁላችሁ ቪዲዮ አለ። አሁንም እውነት እውነቱን ነው የምንነጋገረው። በመጀመሪያ ግን በጣም ብዙ ሰዎች በውስጥም በ comment ም ሀይሚዬን እየወረዱባት ይገኛሉ። ለምንድን ነው በብሩክ ላይ እንደዚህ የምትጫወችበት? ለእናቱ ይኑርለት። እንደዚሁም ደግሞ እሱ እየወደደች እያፈቀረች ምን ማለት ነው ሌላ ሰው የምታፈቅሪው? እባክሽ prank ነው በይኝ እየተባለች ነበር። ነገር ግን ዛሬ እሷ ደግሞ እውነታው መታ ተናግራለች። ይችሊ ጸበል መጠመቅ ሳይኖርባት አይቀርም። በአንዴ እንደዚህ የቀየራትን ነገር ባላቅም እንግዲህ እኔ ራስ ወዳድ ነኝ፣ ብሩክ ብሩክ አትበሉኝ። አንድ ሰው ደግሞ ራሱን ሲወድ ነው ሌላ ሰው የሚወደው። ብሩክም ደግሞ ስለሚረዳኝ ነው ይሄን ነገር የተናገርኩትኝ ብላለች። በነገራችን ላይ በዓለም ራሱ ተሰምቶ ታይቶ የማይታወቅ ነገር ነው የተሰራው። ምክንያቱም እዚህ ጋር ብሩክ ሀይሚን ያፈቅራታል፣ እሷ ደግሞ ሌላ ሰው ታፈቅራለች። አሁን እያለች ያለችው ምንድነው? ብሩክን ፍቅሬን ለዛ ሰውዬ ሄደህ ግለጽልኝ፣ ወይንም ያን ሰውዬ ቀጥሬው አንተ ፍቅሬን ንገርልኝ ነው እያለች ያለችው። ምን ማለት ነው እንግዲህ አፍቃሪው ለፍቅረኛው ፍቅረኛ ጠየቀላት እንደዛ ማለት ነው። እና ሀይሚዬ ምን ነክቷት እንደሆነ አላቅም። እንግዲህ የቡራ ጉዳት አልታያትም። በነገራችን ላይ በመጀመሪያ በትናንትኛው ቪዲዮ ማለት ነው የምር ቡራ ታሞ ነስር ራሱ ሲነስረው ነበረ። በእርግጥ እንደምናውቀው ጨጓራ ህመም አለበት፣ በጣም ጨጓራውን ያመዋል። ግን ደግሞ ነስርም እየነሰረው ነበር። የመጀመሪያው ቪዲዮ ላይ ቡራ የሚያውቀው ታሪክ አልነበረም። አሁን ግን አውቋል። እንግዲህ የሀይሚ ፍቅረኛ ማን ነው? ምንድን ነው እውነት ከቡራ ውጭ ሌላ ሰው ነው ወይ የምታፈቅረው ብላችሁ ብዙ ሰዎች ጥያቄ የሆነባችሁ ነገር እንግዲህ የሀይሚ ፍቅረኛ ያፈቀረችው ሰው ምን ሆኖ ተገኘ? የብሩክ ጓደኛ፣ የልጅነት ጓደኛው፣ አብሮ አደጉ ቡታጅራ የማይለያዩ ጓደኛሞች ሆነው ተገናኝተው ጭራሽ ቡራ እንግዲህ ዛሬ ደንፍቶ እንዴት ብዬ ልንገራችሁ፣ በቃ ንጭንጭጭ እንዴት ነው ብራ መጣት ላይ የሆነ የሚንጣጣ ነገር የተደረገ ነገር ታውቃላችሁ፣ የሆነ ወይንም ደግሞ የሚንቀለቀል እሳት እንደዛ ሆኖ ነበር ልጁን እየጠበቀ የነበረው። እሱም ደግሞ በቦክስ ሊመታው ማለት ነው። ቤተሰቦቼ ሲጠባበቅ ሀይሚዬ እውነት በጣም አበስተሽዋል እና በስተመጨረሻም ተቃቅፈው ቁጭ አሉና ለሀይሚን በስተመጨረሻ ሲነግራት ነበር። ሀይሚ አላመነችም ሁላ፣ እንዴ የት ነው የምትተዋወቁት? ጭራሽ ስሙን ጠርቶ አንተ ነህ እንዲህ እስከሚለው ድረስ። በነገራችን ላይ ልጁ ማለት ነው ብታምኑም ባታምኑም እኔ ሞልወያ ነው መሰለኝ፣ ይቅርታ አድርጉልኝና ይሄ ቤት የምንወለውልበት ጸጉሩ ልክ እንደዛ ነው የመሰለኝና ምኑን ነው የወደድሽው ሀይሚዬ? እንደወረ በፈጠረሽ ታይ ክፉ አታናግሪኝ፣ እንደው ፈጣሪ ራሱ ይቀጣኛል። ታይ ግን አንቺ ልጅ ታይ፣ እንከባበር እና ሲጀመር አለች ምንድን ነው በቃ quality ውስጡ ያለው ወይንም ደግሞ እኔን የሚመጥን እኔ የምፈልገው የእኔን መስፈርት የሚያሟላ ወንድ ነው ስትል ሀይሚ ማነው ቡራ እኔ አላሟላም ማለት ነው ወይንስ ደግሞ physical ማለት በቃ አቋሙን የወደድሽው ምናምን ሲላት ነው ውስጣዊ ነው ስትል ቡራ በጣም ነው የተናደደው። የእኔ ውስጥ ያለው ነገር አንቺ ላይ ማረከሽም ወይንም ደግሞ የአንቺን ፍላጎት ሙሉ አድርገው ማለት ነው እያለ ነበረ። ቡራ የምር ቀንቷል፣ በጣም ተሰምቶታል ከምታስቡት በላይ። ግን ደግሞ ሀይሚን እንዳይከፋት እየሳቀ የሚያደርገው ነገር ቤተሰቦቼ፣ እኔ አሁን ይሄ ስራ ይሰራ ምንም ችግር የለውም እንደነገርኳችሁ ነው። የመጀመሪያ ቀን ቡራ የሚያውቀው ነገር የለም። ሀይሚዬ ያን ነገር ሰራች፣ ቡራ ደግሞ ተመቸው፣ በዚሁን ቀጥል ተባብለው ተስማምተው ስራ ነው እየሰሩ ያሉትኝ። ግን ለተመልካች ማዘን አለባችሁ። ፈጣሪን በጣም የሚያለቅሱ ምግብ ማለት ምግብ በቃ አልበላም እኔ ሳለቅስ ነው ያልኩት፣ ሳለቅስ ነው ያደርኩት፣ ስራውን መስራት አቃተኝ የሚሉ ሰዎች በ comment ላይ ቲክቶክ ላይ live ላይ ብትሄዱ በጣም ብዙ ሰዎች አሉ። እነሱ እንኳን ለእነሱ ስትሉ እንኳን የሆነ ፍንጭ ብትሰጡ እኮ ምንም ችግር የለውም። እና ሀይሚዬ ደግሞ ምኑን ነው የወደድሽው? እንደው ምኑን ነው ያፈቀርሽው? በፈጣሪ ምን በቃ እኔ ልሳደብ ነበር። እኔ ስድብ ሲጀመር ቻናሌ ላይ አያስተናግድም፣ መሳደብም ደግሞ አልፈልግም እና በመጀመሪያ ቀን እኔ ቡራ በጣም አሳዝኖኛል። ሀይሚዬ ደግሞ ብታናደደኝም ግን ዋጥ አረኩች አልኩት። ለምን ሀይሚ ያለችበትን ሁኔታ ስለማቅ እሷ ላይ የመናገር አቅም ሞራል ስላልነበረኝ ማለት ነው። ግን አሁን እንደው ፍትፈታው ላይ በእውነት እናምጣውና ሀይሚ ጸበል መጠመቅ አለባት፣ የምር ጸበል መጠመቅ አለባት እየተናገረች ሁላ ነበርና እኔና ቡራ ቀን በቀን ነው የምንገናኙ፣ ባንገናኝ እንኳን ስልክ እናወራለን። እንግዲህ ሌሊቱ ሙሉ ስልክ እያወሩ እንደሚያድሩ ቡራ ፍንጭ አውጥቷል፣ ተናግሯል። ከዛም በላይ ደግሞ ቡራና ሀይሚ ቃል ተገባብተዋል፣ ቀጣይ ህይወታቸው አብረው እንደሚቀጥሉ ግን የሚፈልጉትን ነገር እስከሚያሟሉ ደግሞ በየግላቸው መኖር እንዳለባቸው ቃል ተገባብተው ቡራ እንግዲህ ለሀይሚ ከራሷ ከሷ በላይ ነው የሚያስብላት የሚወዳት፣ ብዙ ነገሮችን እሷ ስኬታማ እንድትሆን የሚያደርግላትና እንደዚህ የሚያደርግን ሰው ትቶ ሌላ ሄዶ አፈቅር ሁሎ መምጣት ደግሞ እኮ ቆንጆም በሆነ አያምር፣ ከመልክ ምሉ መልክ፣ ከቁመና ቢሉ ቁመና ጸጉ የሞልወ የቤት ሞልወ የመሰለ ሰው አመጣ። ይሄ ነው ፍቅረኛ፣ ይሄ ነው ልቤን የሰረቀኝ፣ ልቤን እንዴት ነው? እኔ እኮ ግራ ገባኝ። ሀይሚዬ ታይ እንጂ ቤተሰብ፣ በነገራችን ላይ እንዳትናደዱ፣ ፈታ እያላችሁ ፈታ እያላችሁ በቃ ከዚህ በኋላ ተከታተሉ። ሀይሚና ቡራ እንግዲህ ያው ገብተውበታል፣ ስራው ላይ ገብተውበታል። አለቀ። እና ሁለተኛ ቪዲዮ ላይ በመረጃ ነው ያመጣሁላችሁ። ምሳ ሰዓት አካባቢ or ደግሞ ወደ ማታ አካባቢ ከነ መረጃ ነው ያመጣሁላችሁና ያ ትናንት የተሰራው or ደግሞ ከትናንት ወዲያ የተሰራው prank፣ ከዛ በኋላ ሀይሚና ቡራ አንድ ላይ ነበሩ። ሌላም ሰው አንድ ላይ አግኝተዋል። ያ ነገር አለ። ሁለተኛ ነገር ደግሞ የዛሬው ግን ያው በምክክር የተሰራ ነው። እናንተ እስኪ ስታስቡትኝ ሀይሚዬ ሌላ ሰው አፈቀረች፣ ወደደች። ከዛ ቪዲዮ ካሜራ ደቅና ለቤተሰብም ለብሩኬም እሷ መጀመሪያ ለዛ ሰውዬ ምን ያህል እንደምትወደው ምን ያህል እንደሚወዳ ሳታቅ በ2 ሳምንት ውስጥ ያን ሰው አወቀችው፣ social media ላይ ያወጣችሁ፣ ማን ያምናል? አንደኛ። ሁለተኛ ደግሞ ቪዲዮ ይሰራል ይቆረጥና ግማሹ ሀይሚ ቻናል ላይ ግማሹ ደግሞ ቡራ ቻናል ላይ ይፖስታል። ማን ነው የሚያምነው? እና ብዙ ሰዎች በጣም የዋህ ሰዎች አላችሁ፣ የምር ማለት ነው። በእርግጥ የመጀመሪያው እንደነገርኳችሁ ነው። እኔም አምኜበታለሁኝ። ለቡራ ልቤ ተሰብሯል። ሀይሚን ደግሞ ምን ብዬ እንደምመክራት ራሱ ግራ ገብቶኛል። በ2 ሳምንት ሰው እንዴት ቡራን ትቀይረዋለች? እች ልጅማ የሆነ ነገር አስነክተዋት ነው። አንደኛ። ሁለተኛ ደግሞ ስለ እሷ ያልሆኑ ያልሆኑ መረጃዎች እየወጡ ነበር። አንደኛ የአብርሽ አይደለችም፣ የነጋሽ የልጅ አይደለችም፣ ከሌላ ሀገር ሰው ነው ከሌላ ሀገር ነው የመጣችው። ዩኒቨርሲቲ ደግሞ አልተጠራችም፣ ገና አልገባችም። በጣም ብዙ ነገር መጥቶባታል። ግን ይህን ነገር ራሱ መጥቼ ቻናሌ ላይ ማውራት አልፈለግኩም። ይህንን ያልሁበት ምክንያት ስሜቷ ይጎዳል እያልሁ እንዲያውም ለእሷ ቆሜ እየተከራከርኩ ባለሁበት ሰዓት ነው ይሄ ነገር የተፈጠረውኝና ደነገጡኝ። ሀይሚዬ ምናልባት ይህን መረጃ ስትሰማ በዛ እየተበሳጨች maybe የምታደርገው ነገር ይሆናል ብዬ አሰብኩኝ። ቡራም ደግሞ ያለበትን ሁኔታ ሳስብ በቃ አሳዘነኝ። ምን ብዬ እንደምነግራችሁ አላቅም። እና በስተመጨረሻም ግን ቤተሰቦቼ ያው እኔ የምነግራችሁ ስራ ነው። በቃ ስራ እየተሰራ ነው። ከዚህ በፊት ሀይሚ ከአንዴም ሁለቴ ተናግራለች። ቻናላችን በደንብ እየታየልን አይደለም፣ ተቀዛቅዟል፣ ምን ሆኖ ነው፣ ለምን አታዩትም ብላ መልእክት አስተላልፋለች። ቪዲዮቸውን ቀን በቀን የምትከታተሉ ሰዎች ሰምታችሁታል ብዬ አስባለሁኝ። እና ስለዚህ አሁንም ቡራን ለምን ተውሽው፣ ሀይሚን ለምን ተውሃት እያላችሁ የምትሳደቡ፣ ፎቶ የምትዘቀዝቁ፣ X የምታደርጉ ሰዎች ማለት ነው ወደ ራሳችሁ ተመለሱ። የምትጨነቁ ደግሞ ይኸው እየነገርኳችሁ ነው። መረጃም አምጥቼላችኋለሁ ቀን ላይ በሰራሁት ቪዲዮ እዛ ማየት ትችላላችሁ። ስለዚህ ሀይሚና ቡራ ተጣልተው ወይንም ሀይሚ ሌላ ሰው አፍቅራ ሳይሆን ስራ እየሰሩ ነው። ልጁ ደግሞ የብሩኬ ጓደኛ ነው። ከ3 ከ4 ሳምንት በኋላ ደግሞ ለእሱም ቻናል ይከፈትለታል። Subscribe እናደርገዋለን። አለቀ። እና ሙዱም ጉዱም በዚህ መንገድ ይዘጋል ይጠቃለላል በሚለው ጨረቃዎች እንግዲህ ኑልን ብቻ እናንተ አትለያዩ፣ ፈታ በሉ ቤተሰብ። Bye bye።